ሰላም ሰላም፣ ጂሌት ቴክ ውስጥ ነው ያላችሁት። አቡበከር ነኝ። አብራችሁን ቆዩ። ዛሬ ቪዲዮችን የምናየው ስለ iPhone review፣ በእርግጥ review አይደለም፣ እነሱ iPhone 12 የሆነ event አዘጋጅተው ነበር። Event ኡን ቀጥታ ታድሜ አይቼዋለሁ እና እሱን እናንተ መናገር ነው። ከእንደገና ደግሞ 3 ቀን አካባቢ፣ 2 ቀን ከሌሎች YouTuber ኦችም አንዳንድ ነገሮችን አይቻለሁ። ስለዚህ ከእነሱ ያየሁትን ነገር ለእናንተ ማስተላለፍ ነው። Review ን በእርግጥ ገና ስልኩ available አይደለም እና available ሆኖ YouTuber ኦች እጅ ገብቶ review ሲያደርጉት እኔ እዛኔ review ማድረግላችሁ ነው የሚሆነው። እንዳልኳችሁ Apple event አሁን ኦንላይን ነበር። ያው ኮሮና ነው እና ሂዶ መሰብሰብ ከእንደገና እዛ ማስተላለፍ አይችሉም። ስለዚህ እኔ ለመታደም እድሉ አግኝቼ ታድሜ ነበር። ማንም ይችል ነበር። ወደ 2.2 እና ከዛ በላይ ሰው ነበር ሲከታተል የነበረው። እና ምን ልላችሁ ፈልጌ ነው፣ አሁን በዚህ ሰዓት ስለምን ተናገሩ ካላችሁ ስለ 5G capability ተናግረዋል። Hardware ላይ አንዳንድ የተቀየሩ ነገሮች አሉ፣ እሱም ተናግረዋል። ከእንደገና ደግሞ ምናልባት ሶፍትዌር ላይ የተቀየረ ነገርም አለ፣ ትልቅ ነገር አለ። እነዚህ ነው ዛሬ የምናየው። በመጀመሪያ ከ 5G ስንጀምር ሁሉም ስልኮች፣ ቆይ በመጀመሪያ ግን እንዳልኳችሁ iPhone አራት አይነት ሞዴል እንዳላችሁ ነግሬያችሁ ነበር ባለፈው በሰሩት ቪዲዮ ከ iPhone 12 ምን እንጠብቃለን በሚባለው። እና አራት ናቸው። Mini፣ iPhone 12 mini፣ iPhone 12፣ iPhone 12 Pro እና Pro Max ናቸው። እና እዚህ ጋር አራቱም 5G capable ናቸው ወይም ደግሞ 5G ያላቸው ውስጣቸው በጣም ትልቅ ነገር ነው። የስልክ ኢንዱስትሪ ወደ 20 30% የ Apple ነው እና ከዚህ ውስጥ 20 30% ኡ 5G ከተሄደለት ወይም ደግሞ 5G ለሁሉም ከ iPhone mini እስከ iPhone Pro Max ድረስ ሁሉም ካላቸው 5G እዚህ ላይ ለመሰራጨት ትልቅ ተስፋ እንደተጣለበትም ነው የተነገረ ያለው በዚሁ። እና እንዳልኳችሁ በቃ ሁሉም 5G አላቸው ማለት ነው። ስለዚህ iPhone 12 5G አለው የለውም፣ አለው የለውም፣ አለው የለውም ሲባል ነበር። iPhone 12 ብዙ ጊዜ iPhone በራሳቸው እንደዚህ ትላልቅ ነገሮችን የሚሰጡት ለ Pro እና ለ Pro Max ነበር ብዙ ጊዜ። አሁን ግን ከ mini ጀምሮ እስከ Pro Max ድረስ 5G አላቸው። ስለዚህ ይሄን የጠበቃችሁ ነበር ያላችሁ የነበራችሁ ካላችሁ፣ ውጪ አካባቢ ያላችሁ ይኸው 5G አለው ማለት ነው iPhone። መጀመሪያ ስለ 5G ያነሳሁላችሁ ምክንያት ያው ከ event ኡ ከመጋበዝ ጀምሮ high speed የሚል ነበር እና ሁሉም ወሬው ማለት ይቻላል ከ 5G ጋር የተያያዘ ነው። ከዚህ ጋር ተያይዞ ደግሞ እንዳልኳችሁ 5G ለ iPhone ተጠቃሚዎች ለሁሉም ከተሰጠ ዓለም ላይ ለመስፋፋቱ በጣም ትልቅ ደረጃ አለው ብያችኋለሁ። ስለዚህ iPhone አሁን ማለት 5G በየቦታው ይሳካና መጠቀም ሊያስችለን ይችላል። ከዚህ በተዘዋዋሪ ደግሞ ከእንደገና ወደ hardware፣ ከ hardware ስንጀምር አሁን ወደ ስልኩ አዲስ ለውጥ ምን አለ? ስልኩ አራት ማዕዘን ነገር ነው። ልክ iPad Pro አሁን መጨረሻ ላይ የወጡትን iPad ካያችሁ ልክ እንደዛ ነው። በቃ ይሄኛው flat ነው። ስልኩ ቁጭ ማለት ላይ ይችላል ነው። MKBHD ላይ እንዳየሁት ከሆነ ስልኩ አንድ ጠረጴዛ ላይ እንደዚህ ቁጭ ታደርጉታላችሁ፣ ዝም ብሎ ቀጥታ ማለት ነው። ይህን ያህል ጠፍጣፋ ነው ያደረጉት። ይሄ ደግሞ ብዙዎቹ እንዳሉት፣ እኔ በበኩሌ ያንገራገርኩ ነው፣ ግን ብዙዎቹ እንዳሉት ከሆነ ለመያዝ ይመቻል። እንደዚህ curve ከሚሆን እንደዚህ ቀጥ ያለ አራት ማዕዘን በቃ box እንደዚህ አይነት ነው iPhone 12። ሁሉም ከ mini ጀምሮ እስከ Pro Max ዲዛይናቸው ተለውጧል ማለት ነው። ስለዚህ እንደ 11 እና ከዛ ፊት እንዳየናቸው ሳይሆን ልክ እንደ iPhone 4 አካባቢ መሰለኝ እንደነሱ ለጥ ያሉና የተለጠፉ በጣም የሚያምሩ የተባሉት እስቲ ወጥተው ደግሞ እናያቸዋለን ማለት ነው። ሌላ ስልኩ ይዞ የመጣው አዲሱ feature ማለት ይቻላል ብዙ ጊዜ wireless charge ስናደርግ ወይም በሚደረግበት ጊዜ የ copper wire ሯ መሀል ላይ ያለችው ልክ ከ wireless charger ኣችን ጋር እኩል መሀል ላይ መቀመጥ አለበት። ስለዚህ ይሄ ትንሽ አድካሚና ሰልቺ ነው በሚለው ማግኔት ተጨምሮባታል ማለት ነው። ስለዚህ ልጥፍ ነው የሚለው ማለት ነው ከቻርጀሩ ጋር። ስለዚህ በጣም በጣም አሪፍ ነገር ነው። መቸገር አያስፈልግም። ገና ስልኩን ስታስጠጉት ቻርጀሩ ወይም ደግሞ ስልካችሁን ቁጭ ስታደርጉት ማግኔቱ ተስቦ ትክክለኛ ቦታ ላይ ቁጭ እንዲል ያደርገዋል። ይሄ በጣም በጣም አሪፍ ነው። እንደዚህ አይነት ደግሞ MagSafe እንደዚህ ቻርጀሮች ምናምን አሁን የተሸጡ ወይም ደግሞ ዋጋ ወጥቶላቸው ለመሸጥ ደርሰዋል። የተለያዩ ነገሮች like AirPod ኣችንን የተለያዩ አሉ አይደለ ብቻ እነሱን አሁን ምስሉ ላይ እንደምታያቸው እነሱን ሁሉ አካቶ ከኋላ መያዝ የሚያስችለው ነውና MagSafe የተባለው አዲሱ feature ኣቸውም በጣም አሪፍ እና ትልቅ ለውጥ ነው ለ hardware ኡ ማለት ነው ለአይፎን። እንደገና ደግሞ ስልኩ አዲስ የሆነ dual camera አለው። በመጀመሪያ ultra wide 12 megapixel፣ 2.4 aperture፣ አምስት element ወይም ደግሞ አምስት የተለያዩ ሌንሶች ያሉትና 13 ሚሊ ሜትር focal length ያለው፣ ከእንደገና ደግሞ 120 ዲግሪ field of view ወይም ደግሞ 120 ዲግሪ ማየት የሚችል ultra wide የሆነ ካሜራ አለ። እንደገና ደግሞ ሁለተኛው 1.6 aperture፣ ሰባት element ወይም element of lens ወይም ደግሞ ሰባት የተለያዩ ሌንሶች፣ 26 ሚሊ ሜትር focal length፣ ከ optical image stabilization የተካተተለት እና 100% focal pixels ነው የሚለውና ይህን ቴክኖሎጂ አካቶ የያዘ ሁለት dual lens መጥቷል። iPhone 12 እና iPhone mini፣ iPhone 12 mini። እንደገና ደግሞ iPhone charge cable ስልኩ ላይ አይኖርም ብሏል። ስለዚህ ከዚህ በኋላ ስልክ ስትገዙ ስልኩ ላይ ቻርጀር የለውም ማለት ነው። ይህ ደግሞ የካርበን ልቀትን ለመቀነስ የተደረገ ነገር ነው። ምን ያህል ጥቅም እንዳለው ካላችሁ iPhone ይህንን ካስወገደ በአንድ አመት ውስጥ 400 እና ከዛ በላይ፣ 400,000 እና ከዛ በላይ የሆኑ መኪኖችን ከመንገድ ላይ እንዳስቀረ ነው ያሉት እና በጣም በጣም ትልቅ ቁጥር ነው። በጣም አሪፍ ቴክኖሎጂ ነው ማለት አሪፍ ሀሳብ ነው። ከቴክኖሎጂው ከዚህ ከካርበን ልቀት ጋር በተያያዘ የማስቀረታቸው በጣም በጣም አሪፍ ነገር ነው። ግን የሚሆነው ደግሞ ለእኛ በጣም ችግር ነው። ምክንያቱም iPhone 11 Pro ወይ ደግሞ iPhone 11 Pro Max ከሌላችሁ አዲሱን የ iPhone 12 ምንም አይነት ቻርጀር ማግኘት አትችሉም። ስለዚህ አዲስ ልትገዙ ነው ወይ ደግሞ ለተጨማሪ ገንዘብ ይዳርጋችኋል። ስለዚህ ጥቅሙም አሪፍ ነው፣ ለተጠቃሚዎቹ ደግሞ ከእንደገና ጉዳትም አለው። ስለዚህ በቃ መሀል ላይ እናደርገዋለን ማለት ነው። ጥቅሙ በጣም ከፍተኛ ነው፣ ጉዳቱም ከፍተኛ ነው። ቻርጀሮቹ ውድ ናቸው። ብቻ ከዛም ከዚህም አንፃር ኬብል ከዚህ በኋላ የለውም፣ ትንሽዬ box ነው። ለዚህ ደግሞ ለ iPhone ጥሩ ነው። ብዙ እቃዎችን በአንድ ship ማጓጓዝ ይችላል ማለት ነው። ትንሽዬ box ናት አሁን ምስሉ ላይ እንደምታዩት። ብቻ ይሄን ነው ላችሁ እንደ ችግር ቁጠሩት። እና ደግሞ ስልኩ አዲስ chip ይዞ ነው የሚመጣው፣ A14 Bionic የተሰኘ አዲስ ማለት ነው። እና ደግሞ በእርግጥ iPhone በ chipset ላይ ተወዳዳሪ እንደሌላቸው ብዙ ይወራል እና ኃይለኛ ናቸው። በዚህ A14 Bionic ደግሞ በ smart ስልኮች ዓለም ውስጥ የመጀመሪያውን 5 nanometer chipset የተጠቀመው ነው እና ደግሞ በጣም powerful ነው። ይህን powerful ኡን ደግሞ ሲገልጹት ከሌሎች smart ስልኮች በ50% ይቀድማል ያሉትና እስቲ ይሄ ለ marketing የሚጠቅም ነው ወይስ ደግሞ እውነተኛ ነው የሚለውን review ገና አልወጣም፣ ገና አልተለቀቀም። ከዛ በተጨማሪ ደግሞ የስልክ machine learning ላይ ML ላይ በጣም አተኩሮ እንደሰሩ ተናግረዋል። ስለዚህ በአጠቃላይ አዲስ chipset ይዘው መጥተዋል። አዲስ ፍጥነት፣ አዲስ ያው 5G የያዘ አዲስ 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 ነው እስካሁን የነገርኳችሁ ያለሁት። ስለዚህ ስልክ A14 Bionic የተባለ አሪፍ chipset ይዞ መጥቷል። በነገራችን ላይ ስለዚህ A14 Bionic ወይ A13 አንዳንድ ውስጡ ያሉ ነገሮች ማወቅ ከፈለጋችሁ comment ላይ ንገሩኝ፣ እሰራላችኋለሁ። ወደ iPhone 12 Pro እና Pro Max ደግሞ ስንሄድ እነዚህ Pro እና Pro Max ኦቹ ከሌላ ጊዜ አንጻር ብዙ የላቸውም። ብዙ MKBHD እና የተለያዩ YouTuber ኦች እንዳሉት ከሆነ፣ እኔም እንዳስተዋልኩት ከሆነ የተለያየ ለውጥ የለውም። የሚለያቸው ነገር color፣ ቁመት ወይም size እና ውስጣቸው ያለው የካሜራ ሶፍትዌር፣ እነዚህ ናቸው የሚለዩቸው እንጂ ሌላ ምንም የሚለያቸው ነገር የለም። በእርግጥ በጣም በጣም ለ iPhone ትልቅ ነገር ነው። ምክንያቱም እንዳልኳችሁ iPhone mini በጣም ትንሽዬ ነው። በጣም 5.4 ኢንች ይመስለኛል። ከ iPhone SE ጋር የሆነ እኩል ናቸው፣ ግን display ኡን ከሌሎቹ ያው notch ብቻ ነው እንጂ ያለው ከላይ፣ ሌሎቹ በቃ ከጥግ እስከ ጥግ ናቸው። እንደውም bezel ኦቹ በጣም አንሰዋል። ከዚህ ይሄ ሁሉ ያለ iPhone 12 mini 699 ላይ ነው የሚጀምረው ዶላር ማለት ነው። Pro Max ደግሞ 999፣ ልክ እንደባለፈው ምንም የተቀየረ ነገር የለውም። ግን ዋጋ የሁሉ ለውጥ ሳያደርጉ ከባለፈው አንጻር ስናይ iPhone 11 720p ነበር። በጣም ብዙ ውድቀቶች ነበሩት። LCD display ነበር። አሁን ግን mini ሳይቀር እንኳን OLED display ነው። ከነጋ ደግሞ ከሌሎቹ በቃ ጥራት ከነዛ እኩል የሚለዩት በቃ በካሜራ ያንሳሉ አንድ፣ ከእንደገና በ color የታችኞቹ ትንሽ በዛ ያለ color አላቸው እና size በቃ ቁመት እና ይሄ በጣም በእርግጥ ይሄ ትክክለኛ ነገር ነው። በእርግጥ አሁን iPhone 12 mini ዋጋው 699 ወይ $700 ቢባል በ700 ዶላር Android ስልኮችን ብናይ በጣም አሁን ቆይ ስለ iPhone 8 ምሳላችሁ ቪዲዮ አለ፣ ይሄ ስልክ ሳይወጣ አይቀርም እና እሱ እንዳልኳቸውም በጣም በጣም በዋጋው አንፃር ከእንደ ድሮ iPhone 11 ቢያደርግ ኖሮ ማንም ተቀባይነት አይኖረውም ነበር። አሁን ግን ዞሮ ዞሮ በዛ ዋጋ ሂዶ iPhone 12 Pro እና Pro Max color፣ ካሜራና ትልቀት ብቻ ነው ለውጥ። ይሄ እንደ ጥሩም ሊታይ ይችላል። ከእንደገና ደግሞ ለ Pro ዎቹ ደግሞ የተለየ ነገር የላቸውም እና እንዴት ነው ግን በቃ ብዙም ለውጥ የላቸውም በዚህኛው በ iPhone 12። ሁለቱም Pro ዎቹ Pro እና Pro Max ሶስት ካሜራ ያላቸው like እንደ iPhone 11 Pro እና Pro Max። የሚለየው የአዲስ እንትን ይዞ የመጣው 12 megapixel f 2.4 aperture አምስት element lens ያለው ሲሆን 13 ሚሊ ሜትር focal length አለው። 120 field of view ደግሞ ያሳያል። እንደገና ደግሞ ሁለተኛው wide angle ወይም ደግሞ 12 megapixel፣ ይህም 1.6 aperture፣ ሰባት element of lens ወይም ደግሞ ሰባት ሌንሶች፣ 26 ሚሊ ሜትር focal length፣ 27% improve low light፣ ይሄ በጨለማ ጊዜ በ27% የተሻለ በማታ ማንሳት የሚችል፣ ከእንደገና ደግሞ optical image stabilization ያለው 100% focus pixels እና ይሄ በጨለማም ሆኖ አለ ጥራቱን መጠበቅ የሚችል አዲስ ነገር ተካቶለታል። ከእንደገና ደግሞ አዲስ የሆነ 1.6 aperture እና አሪፍ ነው። አዲስ ሌንስ፣ አዲስ ካሜራ፣ አዲስ ሶፍትዌርም ነው እና የበለጠ አሪፍ ካሜራ እንደሚሆኑ ተስፋ አለ። ያው iPhone 11 በባለፈው አመት ዓለም ላይ ካሉ ስማርትፎኖች እንዳለ አንደኛ ምርጥ ካሜራ ያለው ተብሎ እንደተመረጠ የሚታወስ ነው። ያው በአንዳንዶች እይታ ቢሆንም ግን iPhone 12 ደግሞ በአዲስ ሌንስ እና በአዲስ ሶፍትዌር ከመጣ እንጃ እኔው ግን በጣም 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 ያበደ እንደሚሆን ምንም እስካሁን ጥርጥር እኔ የለኝም። እና ሶስተኛ telephoto ካሜራ አሁንም 12 megapixel፣ 2.0 aperture፣ 6 element of lens ወይም 6 ሌንሶች፣ 52 ሚሊ ሜትር focal length እና 4 times optical zoom range ነው ያለው ይሄ። እና optical image stabilization ይሄም አለው። Focus on pixels ወይም ደግሞ በ pixel ላይ እንትን focus የሚያደርግ ነውና ይሄ ከ Pro Max የሚለየው Pro Max 4.5 times optical zoom range አለው። እና ደግሞ ልክ እንደ አራተኛ LiDAR sensor የተባለች ነገር ከታች እንደ አራተኛ ካሜራ ትንሽ እያለች እሷ ደግሞ ማታ ላይ ቅድም እንዳልኳችሁ አሪፍ የሆነ focus ን ለመጠበቅ የሚረዳና ለ augmented reality አጠገባቸው የለን ነገር በስልኩ በካሜራ ብቻ እያደረጋችሁ ይሄን ነገር እዚህ ጋር ባደረገው የሚል ነገር ቀጥታ በስልካችሁ ያሳያችኋል። እና ይሄ አሪፍ ነው። በእርግጥ አዲስ ቴክኖሎጂ አይደለም፣ ግን እዚህ ላይ ማየታችን በጣም አሪፍ ነው። በእርግጥ ይሄ ቴክኖሎጂ መጀመሪያ በ iPad Pro ተጠቅሞት ነበር፣ በቅርብ ያወጡት iPad Pro ላይ። ነገር ግን አሁን እዚህ ላይ አለ፣ Pro እና Pro Max ኦች ብቻ ነው ያለው፣ ትንሾቹ ላይ የለም ማለት ነው። እና ደግሞ በተጨማሪ ሌንሱ ላይ አይደለም ግን ይህ iPhone 12 Pro Max sensor shift optical image stabilization ያለው፣ ነገር ግን Pro ላይ ያለው እና ሌሎች ላይ ደግሞ ያለው ሌንሳቸው ነው የሚንቀሳቀሰው፣ sensor ኣቸው አለ። ይሄ የተሻለ optical image stabilization እንደሚያመጣ ተስፋ ተጥሎበታል። በጣም አሪፍም ቴክኖሎጂ ነው። ስለዚህ ለውጥ ያላቸው በእነዚህ ነው። በጣም ትንሽዬ ለውጥ ነው ያላቸው ማለት ነው፣ ያው ከትልቀቱ በተጨማሪ ማለት ነው። ስለዚህ ስለ ካሜራ እነዚህን ይመስላሉ። ደግሞ ያው ምን ለያቸዋል ካላችሁ ወይ ደግሞ iPhone 12 ምን ደስ የሚል የካሜራ feature ያላቸው ካላችሁ ልክ እንደሰማችሁት 10 bit Dolby Vision HDR 4K 60 frame per second የሆነ ቪዲዮ መስራት ትችላላችሁ በስልካችሁ። ይህን ሁሉ ያካተተ ካሜራ ይዛችሁ ነው ያላችሁት። ስለዚህ በጣም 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 አሪፍ ነው። ሌላም የሆነ feature ያላቸው በእርግጥ ገና አልወጣም፣ coming soon ነው እንጂ እሱም አለ። በስልካችሁ አንድን ፊልም shoot ለማድረግ ነው አቅደው የተነሱትና ያሉት። እንዳልኳችሁ ቀጥታ ታድሜ ነበርና event ኡን ያሳዩ ነበር የሰሩትን ቪዲዮ እና በጣም quality ያለው ፊልም በስልካቸው ሰርቷል። ትክክለኛ በ iPhone 12 shoot ያደረጉት ቪዲዮ ከነበር በጣም በጣም የሚገርም ቪዲዮ በስልካችን shoot እንድናደርግ ነው ያመጡልን። በእርግጥ iPhone በካሜራ ተወዳዳሪ ያለው አልልም፣ ከሶፍትዌሩ ጋር በጣም ስለሚጣጣም ምናልባት Google Pixel ትንሽ እነሱም ናቸው። በእርግጥ አሁን Android ብዙ ተፎካካሪ እየመጣ ነው። ግን አሁን ያልኳችሁ ነገር አካቶ የሚመጣ ካሜራ ነው iPhone 12 ይዞ የሚመጣው፣ Pro ዎቹ ማለት ነው። ከዛ በተጨማሪ ደግሞ እስካሁን አወራን። እስቲ ደግሞ ትንሽ እንቋጨውና ምን መጥፎ ጎን አለው ካላችሁ ማንም ያላስተዋለው አሁን በጀት ስልኮች ሁላ ያላቸውና የጨመሩ ያሉትን high refresh rate የለውም። ይህ ስልክ ስንት እንደሆነ እርግጠኛ ያሉን ባለፈው ካልኳችሁ እንጃ ረስቼዋለሁ፣ ግን 120 hertz refresh rate አላካተተም፣ አልተናገሩም። ምናልባት አይጠቅም ልትሉ ትችላላችሁ። ለእናንተ ግን ከቴክኖሎጂ አንጻር አሁን በጀት ስልኮች ከ500 ዶላር በታች ሁላ ያላቸው ይህን feature ማካተት ለምን እንደከበራቸው እንጃ። ግን like እንደ Mister Hotoboss ደግሞ እንዳሉት ከሆነ 5G ን ከርቀት እንኳን እንዲስብ አድርጎ አካተው ነው ያመጡት። እንዳልኳችሁ ለ 5G ብዙ ቦታ ለመስፋፋቱ ትልቅ ሚና ያመጣል ተብሏል። ሁሉም አላቸው። ስለዚህ ምናልባት ባትሪ ለመቆጠብ ነው የሚል ትንሽ ሀሳብ ነገር ጫር አድርጓል። እኔ እስማማለሁ። ምክንያቱም እኔ የምጠቀመው ለምሳሌ 60 ሄርዝ ያለው screen ነውና ምንም ይሄን ያህል ምንም መጥፎ ነገር የለውም። ግን ስልካችሁ በጣም የምትጠቀሙና በጣም ተጠቃሚ ከሆናችሁ በጣም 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 ማለት ይቻላል መጥፎ ዜና ነው ለእናንተ። 120 ሄርዝ የለውም። ስንት እንደሆነ እኔ እንጃ፣ እኔ እንጃ። ቆይ እስኪ አይቼ እነግራችኋለሁ። እርግጠኛ ስላልሆንኩኝ ነው። ትክክለኛ review ን በእርግጥ ወዲያው ነው የማቀርብላችሁ። አሁንም በመጨረሻ በጣም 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 ይቅርታ ጠይቃችኋለሁ ስለቆየሁኝ። ግን ደግሞ ከአንዳንድ YouTuber ኦችን ማየት እፈልጋለሁ። ምክንያቱም እነሱ ለ market ብለው ያድርጉ አያድርጉ አላውቅም። ግን ደግሞ እንዳልኳችሁ አሁን ኦንላይን ያደረጉት ከሆነ የመጣ ሆኖም ግን ብዙ የታደመ ሰው እንዳለው ከሆነ አይዋሹም እና አይዋሹም በሚሉ ከሄድን በጣም ብዙ cool feature ኦች አሉት። በጣም በጣም ደስ ይላሉ፣ አሪፍ ናቸው። አቅሙ ካላችሁ mini ራሱ በጣም በጣም ደስ ይላል። Mini ሆኖ ራሱ ምንም በቃ display ምንም ጥራት አታጡም። OLED display ነው የምታገኙት። በጣም በቃ ትልቅ ነገር ነው። ነገር ግን ትንሽ ካሜራ ላይ የምታተኩሩ ከሆናችሁ Pro ነው ለእናንተ የሚመጥነው። በተለይ ደግሞ Pro Max ያልኳችሁን ሁሉ feature ኦች ያካተተ ካሜራ እና HDR10+ ነው ምናምን እሱም ያካትታልና iPhone ላይ አልተለመደም ነበር በጣም። ይሄም ግን ለ Pro ዎቹ ብቻ ነው። ስለዚህ ብቻ iPhone mini፣ iPhone ሁለቱ ካሜራ ብዙ ችግር ከሌለባችሁ ቀጥታ ለእነሱ ነው መሄድ ያለባችሁ። በተለይ ደግሞ ለ standard iPhone፣ ምክንያቱም mini size አነሰም እንዳትሉ ማለት ነው። iPhone ምንም በቃ ሁሉም ነገር አለው፣ ግን ካሜራ ትንሽ ካሜራ ላይ አለ ነው የምትሉ ከሆነ ደግሞ Pro ግዴታ ነው ማለት ነው።
ካሜራ ላይ ነው ለውጥ ያለው እና color ምናልባት gold color ምናምን አሉና ትንሽ ለመሳብ ያደረጉት ነገር አለ። ግን ደግሞ ያው አሁን ጊዜው የካሜራ ነው። በስልካችን ፊልም መቅረጽ የምንፈልግ ሰዎች ካለን iPhone 12 Pro Max Pro በጣም በጣም ይጠቅሙናል። ስለዚህ የዛሬ ቪዲዮ ይመስላል። ቀጥተኛና ትክክለኛ review hands-on review ካደረጉ YouTuber ኦች እና website ላይ ካደረጉት በኋላ እኔ ቀድሜ ወዲያው ለማቅረብ ሞክራለሁ። ስለዚህ እሱ እንዳያመልጣችሁ subscribe አድርጉ። ከእንደገና ደግሞ OnePlus 8T ብዙ ነገር ወጥቷል። ባለፈው ያልኳችሁ ነገሮች በእርግጥ ብዙዎቹ ትክክል ናቸውና ከእነሱ ማረጋገጥና ሂዳችሁ እሱ ማየት ትችላላችሁ። ቪዲዮ እንኳን ላልሰራ እችላለሁ አይቼ ብዙም ለውጥ ከሌለው ባለፈው ቪዲዮ ስለሰራሁበት። ይሄ ግን አዲስ ነገር መጥቷል። Color mini ብዙ ነገር ስለጸደቀና ትክክል ስለተባለ እና ቀጥታ ስለታደምኩኝም አቅርቤላችኋለሁ ቀጥታ እና ደግሞ ያንንም አመጣላችኋለሁ። በቃ አብራችሁን ቆዩ። ቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።